የተከበራችሁ ተመልካቾቻችን፣ እንግዲህ በትላንትናው ዕለት በአዲስ አበባ የትራንስፖርት የታሪፍ ማሻሻያ መደረጉ አይዘነጋም። ከዚሁ የታሪፍ ማሻሻያ ጋር በተያያዘ አንድ እንግዳ ስቱዲዮ ይዘን ቀርበናል። እንግዳችን አቶ በድሉ ሌሊሳ ይባላሉ። በአዲስ አበባ ከተማ የትራንስፖርት ባለስልጣን ምክትል ስራ አስኪያጅ ናቸው። እርሳቸው ከታሪፉ ጋር በተያያዘ አንዳንድ ጥያቄዎችን የምናቀርብላቸው ነው የሚሆነው። በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ከእርስዎ ጋር የሚኖረንን ቆይታ የምንቀጥለው አንድ ባልደረባችን በአዲስ አበባ አንድ አካባቢ ላይ ነው የሚገኘው። ከእሱ ጋር ያለውን የታሪፉን ሁኔታና የተለያዩ የታዘባቸውን ነገሮች ተከታትለን ስንመለስ ነው። የተከበራችሁ ተመልካቾቻችን፣ ባልደረባችን ዘመን በየነ መገናኛ አካባቢ ነው የሚገኘው። ከእሱ ጋር አጠር ያለ ቆይታ እናደርጋለን። በተለይ የመገናኛ አካባቢ እንደምናውቀው በርከት ያሉ የትራንስፖርት እንቅስቃሴዎች የሚስተዋሉበት አካባቢ ነው። የማለዳ ድባቡን ጨምሮ በትላንትናው ዕለት ይፋ የተደረገውን የትራንስፖርት የታሪፍ ማሻሻያን አስመልክቶ መረጃዎችን ያደርሰናል። ዘመን፣ እንደምን አደርክ? እስቲ በመገናኛ አካባቢ ያለውን ሁኔታ ብታደርሰን።
እንዴት አደርክ ምስክር፣ እንዴት አደራችሁ ተመልካቾቻችን። እንግዲህ በማለዳው እዚህ መገናኛ ተገኝተናል። መገናኛ እንደሚታወቀው ከስድስት አቅጣጫዎች የሚመጡ ተርሚናል ማረፊያ አካባቢ ነው። በርካታ ሕዝብ ጠዋት ነው እዚህ አካባቢ ላይ እንቅስቃሴ የሚያደርገው። እንግዲህ በትላንትናው ዕለት የአዲስ አበባ ትራንስፖርት ባለስልጣን ቢሮ የታሪፍ ማሻሻያ ያደርጋል። ይህ የታሪፍ ማሻሻያ የተደረገው ባለፉት 2 ወራት ከ5 ብር 90 ሳንቲም በላይ በነዳጅ ላይ ጭማሪ የተደረገ የታሪፍ ጭማሪ ነው። በዚህ የታሪፍ ጭማሪ መሰረት እስከ 2.5 ኪሎ ሜትር የነበሩት፣ ማለትም በታክሲ ኮድ 1 እና ኮድ 3 አገልግሎት ላይ እስከ 2.5 ኪሎ ሜትር የነበረው ባለበት የሚቀጥል ሆኖ ከዛ በላይ ባሉት ላይ ግን ከ50 ሳንቲም ጀምሮ እስከ 2 ብር 50 ሳንቲም ድረስ ጭማሪ ተደርጓል። ከዚህ በተጨማሪ ደግሞ በሚድ ባሶች፣ ማለትም እንደ ሃይገር ባስ እና ቅጥቅጥ ባሶች ላይ ከ8 እስከ 8 ኪሎ ሜትር ባሉት ላይ ባሉበት እንዲቀጥል ተደርጎ ከ8 ኪሎ ሜትር በላይ ባሉት ላይ ከ1 ብር ጀምሮ ጭማሪ መደረጉ ይታወቃል። እነ ሸገር ባስ፣ አውቶቡስ ባስ፣ አንበሳ ባስ እና እንደዚሁም ድጋፍ ሰጪዎቹ ባሉበት የሚቀጥሉ ነው የሚሆነው። ይህም የሚሆነው ከተማ አስተዳደሩ 1.5 ቢሊዮን ብር በላይ በአመት ድጎማ የሚያደርግላቸው በመሆኑ እነዚህ አገልግሎት ሰጪ ባሶች ባሉበት እንዲቀጥሉ ሆኗል ማለት ነው። እንደሚታወቀው የአዲስ አበባ ከተማ ትልቁ ፈተና የትራንስፖርት ችግር እንደሆነ ይታወቃል። ይህንንም ለማሻሻል ከተማ አስተዳደሩ በተለያዩ ጊዜዎች መፍትሄ ያላቸውን ነገሮች ያመጣል። ከዚህ ውስጥ አንዱ የድጋፍ ሰጪ አውቶቡሶች ናቸው። ከወራት በፊት 550 የሚሆኑ ድጋፍ ሰጪ አውቶቡሶች ወደ ስራ እንደገቡ ይታወቃል። ሆኖም ግን አሁንም ይህ የከተማው የትራንስፖርት ችግር አልተፈታም። ዛሬ እዚሁ አካባቢ ለማናገር አነጋግሬ የነበረ አንዳንድ ግለሰቦችን። ግለሰቦቹ በተለይ መጀመሪያ ያናገርኳቸው ከታሪፍ ጭማሪው ጋር ተያይዞ ነበረ። ያው የታሪፍ ጭማሪው ብዙዎቹ አሁን ያለው ከኑሮ ውድነት ጋር ተያይዞ የተደረገው የታሪፍ ጭማሪ በእንቅርት ላይ ጆሮ ደግፍ ነው የሚሆንብን ነው የሚሉት። መንግስት የእኛንም የኑሮ ውድነቱን ሊያሻሽልን ሊያይልን ይገባል። እኛ ላይ ጠብ የሚል ምንም ነገር የለም። ትራንስፖርቱ ግን በየጊዜው እየጨመረ ነው የሚሄደው የሚል አስተያየት ይሰጧሉ። አንዳንዶቹ ደግሞ እንደዚሁ የተደረገው ጭማሪ አነስተኛ ከሆኑ፣ በተለይ ከ50 ሳንቲም ጀምሮ የተደረጉት ጭማሪዎች ይበልጥ ለጭቅጭቅ የሚዳርገን ነው። የ50 ሳንቲም መልስ አሁንም ብዙዎች ትራንስፖርት ላይ ለጭቅጭቅ እየዳረገ ያለ ነው የሚል አስተያየት ነው የሰጡት። እንደዚሁ የታክሲ አገልግሎት ከሚሰጡት ሹፌሮችና ረዳቶች ጋር ደግሞ የተደረገው ጭማሪ አግባብ መሆኑና እኛ ዝም ብለን የጠበቅነው እንደውም የትራንስፖርት ባለስልጣኑ በራሱ ጊዜ ይህንን መፍትሄ እንዲሰጥ ብለን ስንጠብቅ ነበር ነው ያሉት። ከዚህ ባሻገር ግን የትራንስፖርት ችግሩ ላይ አንድ ያናገርኳት ሴት ከየካ አባዱ ነው ወደ ካሳንችስ ነው የምትሄደው። ስራ ቦታዋ ካሳንችስ ነው፣ መኖሪያ የካ አባዱ ነው እና ስራ ቦታዋ ላይ 1 ሰዓት ለመድረስ ከቤቷ 11 ሰዓት ተኩል ነው የምትወጣው። ሆኖም ግን 11 ሰዓት ተኩል ከቤቷ ወጥታ 1 ሰዓት ላይ እዚሁ ካሳንችስ ታክሲ ሰልፍ ላይ ነበር የነበረችው። እንደምታዩት ከጀርባዬ ምናልባት የሚታያችሁ ከሆነ ተመልካቾች በርካታ ሰልፎች ናቸው ያሉት እዚህ አካባቢ ላይ። ብዙ ሰው የትራንስፖርት እጥረት ስላለበት ከቤቱ ነው የሚወጣው። እንደዛም ሆኖ ግን ታክሲዎችን ማግኘት አይችሉም። ለዚህ ከተማ አስተዳደሩ ምን አይነት መፍትሄዎችን ነው ማስቀመጥ ያለበት? በተለይ የታፔላ ስራ፣ በእርግጥ ታክሲዎች በስርዓት መስራት ይኖርባቸዋል፣ በመስመራቸውን ይዘው መስራት ይኖርባቸዋል። ይህን ሕግ ተከትለው መስራት አለባቸው። ግን የታፔላው ስራ ሰዓት በኋላ
የተከበራችሁ ተመልካቾቻችን፣ በድምጽ ጥራት ምክንያት ከባልደረባችን ዘመን በየነ ጋር የነበረንን ቆይታ ለማቋረጥ ተገደናል።
በዚሁ ጉዳይ ላይ እንግዲህ ቀደም ሲል እንዳስተዋወቅኳችሁ የአዲስ አበባ የትራንስፖርት ባለስልጣን ምክትል ስራ አስኪያጅ የሆኑት አቶ በድሉ ሌሊሳ እዚህ አጠገቤ ነው የሚገኙት። ከዚሁ ከአዲስ አበባ ላይ ከተደረገው የትራንስፖርት የታሪፍ ማሻሻያ ጋር በተያያዘ አንዳንድ ጉዳዮችን እናነሳለን። በተለይ ይሄ የታሪፍ ማሻሻያ ምን ያህል አግባብነት ያለው ነው ከሚለው ብንጀምር።
መልካም። የታሪፍ ማሻሻያው ከመሰራቱ በፊት በጣም በደንብ የታየ ነው። በጥልቀት የታየ፣ በጥንቃቄ የተሰራ ነው። በዋነኛነት አሁን ባልደረባችሁ ሲያነሳ እንደነበረው አሁን ላይ ያለውን የኑሮ ሁኔታ ታሳቢ ያደረገ ነው። በመጀመሪያ በዚህ 2 ወር ውስጥ ነዳጅ ሁለት ጊዜ ነው የጨመረው፣ ወደ 5 ብር ከ90 አካባቢ ነው። ስለዚህ ከመጀመሪያ ጭማሪው ሲደረግ በአሽከርካሪዎች እንደዚሁም በታክሲ ማህበራት ጥያቄዎች ሲቀርብ አሁን አግባብ እንዳልሆነና በነበረው ታሪፍ መስራት እንዳለባቸው በዛ ልክ communicate ተደርጎ በቀጣይ ወር በተመሳሳይ በወሩ አሁንም ጭማሪ ሲያደርግ 5 ከ90 አካባቢ ማለት ነው። ስለዚህ አሽከርካሪዎችም ያው የሚከስሩ ከሆነ ማገልገል ስለማይችሉ፣ አትራፊ የሚባል አይነት ሴክተር አይደለም። ነገር ግን ከአገልግሎቱ ጋር የሚመጣጠን ነገር ካላገኙ መስራት ስለማይችሉ እሱን ታሳቢ ማድረግ ያስፈልጋል ማለት ነው። በዋነኛነት ግን ታሪፍ ሲሰላ ሶስት ነገሮቹን እናያለን። አንደኛ የነዳጅ ዋጋ፣ ሁለተኛ የ spare part ዋጋ፣ ሶስተኛ የጥገና ወጪ። ሌሎች ተመሳሳይ የምናያቸው መመዘኛዎች አሉ። በዋነኛነት በእነዚህ ሶስት ነገሮች ነው የሚታየው ማለት ነው። በዚህ ሲካሄድ የአዲስ አበባ ትራንስፖርት ባለስልጣን የታሪፍ ክለሳ በየ6 ወሩ መስራት አለበት። ያው ክለሳው ይሰራና ሊጨመርም ላይጨመርም ይችላል። ግን በየ6 ወሩ ቅድም ያልኳቸው ሶስት ነገሮቹ ስለሚቀያየሩ ማለት ነው። ነዳጅም የመጨመር ነገር አለ፣ spare part ይታወቃል። በተመሳሳይ ጥገና አገልግሎት ወጪ በተመሳሳይ ማለት ነው። ስለዚህ በእነዚህ ሶስት ምክንያቶች በደንብ ታይቶ የሚሰራ ሆኖ አሁን ላይ ግን ያለውን የኑሮ ውድነት፣ እንደተባለው በተለያየ ዘርፍ ያለ ወጪና የኑሮ የህብረተሰቡን የመክፈል አቅም ታሳቢ በማድረግ የ spare part እና የጥገና ወጪ እዚህ ውስጥ ሳይገባ፣ ግምት ውስጥ ሳይገባ፣ የነዳጅ ዋጋ ጭማሪው የ5 ብር ከ90 የሆነው ግን ግምት ውስጥ ገብቶ በተመሳሳይ ደግሞ ህብረተሰቡ መክፈል የሚችለው ደግሞ ታይቶ የተሰራ ነው ማለት። በዚህ አግባብ ያው እናንተም በዜና እወጃችሁም መረጃውን ስታደርሱ ነበርና በጥንቃቄ መሰራቱ የሚያሳየው አሁን ከ2.5 ኪሎ ሜትር በላይ የሆነ ታክሲዎቹን ብናይ ጭማሪ አልተደረገባቸው፣ ባሉበት ይቀጥላል። በተመሳሳይ ሚኒባስ ብትወስድ እስከ 8 ኪሎ ሜትር የማይቀጥል ነው ማለት ነው። ስለዚህ ከአብዛኛው በታክሲዎች ላይ የተጨመረው እስከ 15 ኪሎ ሜትር ባለው range 1 ብር ነው የጨመረው። አብዛኛው የከተማ ክልል ውስጥ የሚደረግ የታክሲ እንቅስቃሴ በዚህ range ውስጥ የሚያርፍ ነው ማለት ነው። ስለዚህ 1 ብር አካባቢ ነው ማለት ነው። ከ2 ብር ከ50 የጨመሩና 3 ብር የጨመረባቸው በጣም ውስን መስመሮችና ኪሎ ሜትራቸው እስከ 22.5 ኪሎ ሜትር የሚደርስ ነው ማለት ነው። ስለዚህ በጣም ውስን ቦታ ነው። ከዛ ውጭ ያሉት ግን ቅድም ባልኩት በጥንቃቄ አሁን ህብረተሰቡ መክፈል የሚችለው፣ አሽከርካሪዎችም አትራፊ የሚሆኑበት ሳይሆን ዘርፉ ላይ መቆየት የሚያስችል ተብሎ በጥንቃቄ ስለተሰራ ቅድም ባልኩ range እስከ 15 ኪሎ ሜትር ያሉት ላይ 1 ብር ጭማሪ ነው የተደረገ። አብዛኛው የከተማ ክልል ውስጥ ያለ ታክሲ አገልግሎት በዚህ የሚሸፈን ነው ማለት ነው።
በተለይ ከዚህ ጋር አያይዘን ልናነሳው የምንወደው አንዱ ጉዳይ ምንድን ነው? ያው ምክንያታዊ የሆነ ጭማሪ ነው እየተባለ ያለው፣ በሌላ በኩል ግን ምክንያታዊ ያልሆነ ኢኮኖሚያዊ ምክንያት በሌለው መንገድ ህብረተሰቡ ላይ ጫና የሚያሳድሩ አካላት አይጠፉም እና ከዚሁም ጋር ተያይዞ በሌላም በንግድ እንቅስቃሴ ውስጥ ማለት ነው እና አሁን እንዲህ ታሪፍ ተጨምሮ አይደለም፣ ታሪፍ ሳይጨመርም ከተቀመጠው ታሪፍ በላይ የሚጭኑ አሉ እና እናንተ በዚህ በኩል ምን አይነት ክትትልና ቁጥጥር ታደርጋላችሁ? ሰውን ወደ ምሬት ደረጃ የሚያደርሱ በታማኝነት የሚያገለግሉ እንዳሉ ሆነው በዛው ልክ ደግሞ በተለይ ከ12 ሰዓት በኋላ፣ ከ1 ሰዓት ከምሽቱ 1 ሰዓት በኋላ በጣም በከፍተኛ የዋጋ ጭማሪ የሚሰሩ አካላት አሉ እና እነዚህ አካላት ላይ የምታደርጉት ቁጥጥር ምን ይመስላል?
መልካም። ከታሪፍ በላይ ማስከፈል አሁን ታሪፍ ሳይጨምር አንተ እንዳልከው በመደበኛነት የትራንስፖርት መመሪያ ጥሰት ወይ ሕግ ጥሰት ውስጥ በዋነኛነት ነው። በቅጣት እርከን በእኛ በትራንስፖርት የቅጣት አፈጻጸም እርከን ላይ ትልቁን የቅጣት ብር የሚያስከፍለው ከታሪፍ በላይ ማስከፈል ነው። 1500 ብር ነው ቅጣት የምንቀጣው።
ለአብነት ብንወስድ የ6 ወሩን ከ14600 በላይ አጥፊ አሽከርካሪዎች ላይ እርምጃ ተወስዷልና ከዛ ውስጥ ከ90% በላይ የሚሆነው ከታሪፍ በላይ ማስከፈል ነው። ስለዚህ ከታሪፍ በላይ ማስከፈል በተለያየ መልኩ ነው የሚተገበረው። አንተ ለማንሳት ሞክራል። ለአብነት የኛ ቁጥጥር ሰራተኛ እስከ ከምሽቱ 2 ሰዓት ነው የሚኖሩት። የቁጥጥር ሰራተኛ በማይኖርበት ሰዓት በተመሳሳይ ደግሞ ሁሉም ቦታ cover ማድረግ ስለማይቻል ወደ 600 የቁጥጥር ሰራተኞች አሉን። በተመሳሳይ የአዲስ አበባ ትራፊክ ፖሊስ ጭምር በዚህ መልክ ያግዛሉ ከታሪፍ በላይ ማስከፈል፣ ሌሎቹንም የትራንስፖርት ሕግ ጥሰቶች። ነገር ግን በዚህኛው አግባብ የማጥፋቱ አሁን ባልኩ በተለያየ mechanism ቁጥጥር ይደረጋል። ሞተረኞች አለን፣ የሞተረኛ ቁጥጥር አለን። እንደዚሁም የሬዲዮ communication ስላለ 10ሩም ቅርንጫፍ ላይ በ10ሩም ክፍለ ከተማ በዚህ መልክ ያስከፈሉ ካሉ አንደኛ ከማዕከል ድንገተኛና መደበኛ ቁጥጥር አለን። የአሳቻ ቦታዎች ላይ check የማድረግ ሌሎች የማድረግ አለ። ግን ስፋቱ እንዳልከው በስርዓት የሚያገለግሉ እንዳሉ አጥፊዎች በመኖራቸው ነው 14600 ውስጥ ቅድም ባልኩ ከ90% በላይ ከታሪፍ በላይ ማስከፈል ነው። ስለዚህ በዛ ልክ እርምጃ እየወሰድን ነው። ከታሪፍ በላይ ማስከፈልም ከሚጣለው የቅጣት እርከን ከፍተኛው የቅጣት እርከን በአንድ ጥፋት 1500 ብር ማለት በሌሎች በትራፊክና በትራንስፖርት የህግ የመመሪያ ጥሰቶች የማያስቀጣ ነው። ትልቅ እርከን ያደረግነውም በዛ አግባብ ነው። ስለዚህ አሁንም ከቁጥጥሩ ጋር ተያይዞ ሰፊ ቁጥጥር እናደርጋለን። 5 የ call center ኦች አሉን። ህብረተሰቡ የእኛ ቁጥጥር ሰራተኛ ባሌለበት አግባብ ከታሪፍ በላይ ካስከፈለው የስልክ ቁጥሮቹ አሉ። በዛ ስልክ ቁጥር ከየት መስመር ወዴት መስመር እየሄደ እንደሆነ፣ የትኛው ሰሌዳ ቁጥር አሽከርካሪ በስንት ሰዓት ላይ እንደሆነ ጥቆማ ይሰጥና ስልኩን ይሰጣል። እሱም ምስክርነት ተይዞ ይቀጣሉ ማለት ነው። ስለዚህ በዛ መልክ ነው strongly የምንከታተለው ነው። ከታሪፍ በላይ ያው ቅድም ባልኩ አግባብ ህብረተሰቡን የሚያስመርር ስለሆነ የቅጣቱ እርከን ከፍተኛ ያደረግነው በዛ ነው። ሰፊውንም የቅጣት አፈጻጸም የተመዘገበው በ6 ወር እኛም ሰፊ ቅጣት የቀጣ ነው በዛ ነው ማለት ነው። ስለዚህ አሁንም ከዚህ በላይ ተጠናክሮ ይቀጥላል። የስልክ ጥሪዎቹን እንጠቀማለን። ድንገተኛ ቁጥጥር በየቦታው ከዛሬም ጀምሮ አሁን ይህን ጭማሪ ታሳቢ አድርጎ ያልተገባ እንዳያስከፍሉ በተለያየ የአመራሮቹ ጭምር የሚመሩት ከተማው ላይ ድንገተኛ ቁጥጥር እያደረጉ ነው ከዛሬም ጀምሮ ማለት ነው። ስለዚህ በስፋት እንሄድበታለን።
ሌላው ምናልባት እዚህ አሁን ሊጠቀስ የሚገባው አንድ ጉዳይ የሚመስለኝ አሁንም የከተማዋ የትራንስፖርት መዳረሻ ስፍራ በጣም እየሰፋ እየሄደ ነው ያለውና ታሪፍ ያልወጣላቸው አካባቢዎች አሉ። ብዙም ባይሆኑ የተወሰኑ ታሪፍ ያልወጣላቸው አካባቢዎች አሉና እነሱን በትክክል የሚገባቸውን ያክል ታሪፍ ከማውጣት አንጻር ህዝቡንም ሳያማርር የአገልግሎት ሰጪውንም ሳያማርር ለማውጣት እየሰራችሁ ያላችሁን ይችን ነጥብ እንጨምርና ወደ ሌላ ጥያቄ እናልፋለን።
አዎ፣ ይሄ ከታሪፍ ያልወጣለት መስመር የለም። መስመር ያልተከፈተባቸው አካባቢዎች ሊኖሩ ይችላሉ። የትራንስፖርት የመስመር የሚከፈተው በዋነኛነት የህብረተሰቡን ፍሰቱን ታሳቢ አድርጎ የትራንስፖርት አቅራቢውን አቅርቦቱን በተመሳሳይ ባገናዘበ መልኩ የሚከፈተው ነው። አንዳንድ ጊዜ አሁን ለዚህ ያልተከፈተ ወይ ደግሞ ታሪፍ ያልወጣለት አለ የተባለው ትክክለኛ የትራንስፖርት ባለስልጣን መስመር የከፈተው መስመር ያልሆነ ነው። ይሄ በተለያየ ምክንያት ያደርጋሉ አሽከርካሪዎች። አንዳንድ ጊዜ የብዙሃን ትራንስፖርት የሚሸፈን ይሆንና ታክሲ ግን በህገ ወጥ መንገድ ተደብቆና ውስጥ ለውስጥ በሚባሉ መስመሮች በዛ መልክ የሚሰሩ አሉ። እሱ በቁጥጥር ያው በተለያየ mechanism በቁጥጥር በማድረግ ወደ ስርዓት እንዲመለስ ይደረጋል። ከዛ ውጭ ግን በእንዲህ አይነት መልክ የተከፈቱና ህብረተሰቡ ለምዶት ደግሞ ፍሰቱ ያለ ህብረተሰቡም ጥያቄ መስመሩ እንዲከፈት የሆኑትን መስመር የመክፈት ሁኔታ ይሰራል ማለት ነው። አንዳንድ ጊዜ አሁን ለምሳሌ mobility ውን ታሳቢ ያደረገ ፍሰት አሁን አትክልት ተራ ወደ ንፋስ ስልክ ስንወስድ እሱን ተከትሎ የትራንስፖርት ፍላጎትና ፍሰት ይፈጠራል። በዛ መሰረት መስመር ይከፈታል። ስምሪት የትራንስፖርት አቅርቦት በተመሳሳይ ስምሪት ይሰጣል ማለት ነው። በዛ አግባብ የሚስተናገዱ ናቸው። ከመስመር መክፈት ጋር በዚህ የሚያያዝ አሁን ባልኩ አግባብ የሚታይ ነው ማለት ነው።
ከትራንስፖርት የታሪፍ ማሻሻያ በተጨማሪ እንግዲህ አንዱ የሚመስለኝ ህዝቡን ለምሬት የሚያደርሰው አንዱ ጉዳይ በቂ የሆነ የትራንስፖርት አቅርቦት አለመኖር ነው እና ቀደም ሲል እንዳነሳ ነው የከተማዋ መዳረሻዎች እየሰፉ ነው ያሉት። በቂ የሆነ ትራንስፖርት ለማስፋትስ በዛው ልክ ከጊዜው ጋር የሚራመድ አገልግሎት ለመስጠት ምን እየተሰራ ነው?
በጣም ጥሩ ጥሩ ጥያቄ ነው ያነሳው። ያው ከተማው ላይ ያለውን አሁን አንተ ስላነሳው ትንሽ ጠቆም አድርጎ background ሰጥቶ መሄድ ስለሚያስፈልግ፣ አዲስ አበባ ከተማ በጣም ሰፊ ነው። የትራንስፖርት ፍላጎቱና አቅርቦቱ በጣም ሰፊ mismatch አለው እና እሱን ለመቅረፍ ስራዎች እየተሰሩ ነው። አሁን ቁጥሮቹን ግን ብናያቸው አሁን በጥቅሉ አንበሳ፣ ሸገር፣ ድጋፍ ሰጪ ጨምሮ አንድ ላይ 1500 አውቶቡሶች ናቸው አገልግሎት እየሰጡ ያሉ። ታክሲዎች በኮድ 1፣ በኮድ 3 አንድ ላይ በድምሩ actively ወደ ስራ ገብቶ የሚሰራ 10,000 ወይ 10,200 አይበልጡ። በተመሳሳይ ሃይገር፣ ቅጥቅጥና ሌሎቹ እንዲጨምሩ 500 ናቸው እና በዚህ ነው አገልግሎት የሚሰጠው። ስለዚህ ካለው የከተማው ሕዝብ ጋር በጣም አይመጣጠንም። ስለዚህ በስፋት አቅርቦቱ ላይ መሰራት አለበት። የከተማ መስተዳድሩም ትልቅ priority አድርጎ የትራንስፖርት priority ከሚሰጣቸው ሴክተሮች በዛ መልክ የሚታይ ስለሆነ 3000 አውቶቡሶች በግዢ ሂደት ላይ ነው ያሉት። ያው በጠበቅነው መልክ ፈጥኖ አልሄደም። በእርግጥ አሁን በትኩረት እየተመራ ነው። የከተማው ከፍተኛ አመራሮች ጭምር የሚከታተሉት ነው። በጥቅሉ ያው ካለው አቅርቦት ጋር still በዛም totally ይፈታል ባይባልም 3000 አውቶቡስ ሲገባ በጣም ያግዛል። በሱ እየሄድ ነው። ሁለተኛ ከትራንስፖርት አቅርቦቱ ጋር ተያይዞ በፖሊሲውም ላይ ጭምር ወደ mass transport ነው የሚያዘነብለው። ከሱ ጋር ተያይዞ አሁን ባለን ወደ 42% አካባቢ ነው በእነዚህ በትልልቅ አውቶቡሶች አገልግሎት የሚሰጠው። ስለዚህ ከዛ በላይ ያለው still በሌሎቹ የተሸፈነ ስለሆነ ያው ሰፊ ስራ ይጠይቃል። በዛ መልክ እየተሰራ ነው ማለት ነው።
መልካም፣ እንግዲህ ወደ ሌላኛው አንድ ጥያቄ እንለፍና ለአመታት የአዲስ አበባ ባለውለታ ሲባሉ የነበሩት የነጭና ሰማያዊ የላዳ ታክሲዎች ጉዳይም ትላንት በሰፊው ሲነሳ ከነበረ ጉዳይ መካከል ይገኝበታል። እነዚህ የላዳ ታክሲዎች ከአገልግሎት ውጭ ሆነው በአዳዲስ ታክሲዎች የመተካት ሂደት ተጀምሯል እና አሁን ያለበት ደረጃ ምን ይመስላል? በተለይ ደግሞ እነዚህን ላዳዎች ከአገልግሎት ውጭ በማድረግና አዳዲሶቹን ታክሲዎች በማስገባት መካከል የሚኖር ክፍተት እንዳይፈጠርስ ምን እየተሰራ ነው?
በጣም ጥሩ። ከላዳዎች ጋር ተያይዞ ያው በተለምዶ ላዳ የምንላቸው ሰማያዊ በነጭ ኮድ 1 ተሽከርካሪዎች ያው ቅድም ባልከው አግባብ ነው። ከተማው ላይ 40 ዓመት 50 ዓመት ያገለገሉ ናቸው። ከተማ ውስጥ አምቡላንስ፣ ሌሎች ነገር ተደራሽ ባልሆነበት 24 ሰዓት ህብረተሰቡን ያገለገሉ ናቸውና አሁን ባለ ቁመናቸው ግን አዲስ አበባ በደረሰችበት እና ዓለም በደረሰው አሁን ባለው ዘመናዊነት ጋርና ከተማው ካለችበት እድገት አንጻር አብሮ አይሄድም። ስለዚህ ከተማውን የሚመጥን ተሽከርካሪ ይግባ ሲባል በርካታ ዓመታት ያገለገሉትን okay ከዚህ በኋላ በከተማው ስታንዳርዱን አትመጥኑም ውጡ ማለት አይቻልም። ለምን የሚሰሩበት ሁኔታ አሁን በጣም ከስራም ጋር ተያይዞ ያው ዳገት ላይ የሚቆሙ፣ ከአገልግሎት የወጡ፣ በየመንገዱ የቆሙ ስለሆኑ በጣም ለህይወት ከጀርባ ያለ ቤተሰብም ጭምር አዳጋች ስለሆነ ምን ብናደርግ ነው ወደ ዘመናዊነት መሻገር የሚችሉት በሚል የከተማ አስተዳደሩ በፕሮጀክት መልክ ይዞት extensive ውይይት ከማህበራቶቹ ጋር ተደርጎ ወደ 185 ማህበር ከ10,500 በላይ አባላት አላቸው። በዛ ውይይት ተደርጎ የከተማ አስተዳደሩ እንዲደግፋቸው ያነሷቸዋል። ለምሳሌ የባንክ ብድር እንዲያመቻችላቸው፣ ከብድር ጋር ተያይዞ በተቻለ መጠን ዝቅተኛ የወለድ ምጣኔ እንዲፈቀድላቸው ነው። በተቻለ እሱ almost ከኢትዮጵያ ንግድ ባንክ ጋር በመሆን አልቋል። Almost የባንክ በዛ መልክ የከተማ አስተዳደሩ አመቻችቷል የብድር። በተመሳሳይ ከቀረጥ ነፃ ጋር ተያይዞ የቀረጥ ነፃ ከተፈቀደ ዋጋው ስለሚቀንስ ከአቅም ጋር ቅድም ባልነው አግባብ ያረጁ ስለሆነ በዛ ልክ አቅም እጥረት ስላለ በዛ መልክ የቀረጥ ነፃውም ከገንዘብ ሚኒስቴር ጋር የከተማ መስተዳድሩ ንግግር አድርጎ ከቀረጥ ነፃም ተፈቅዷል ማለት። ከዛ ውጭ ያሉት በትራንስፖርት ባለስልጣን ትራንስፖርት ቢሮና በከተማ መስተዳድሩ የተሰሩት ከ technically ከተማችን የምትፈልገው ምን አይነት ተሽከርካሪ ነው፣ በቀጣይ ፖሊሲዎቹ የሚፈቅደው ስታንዳርዱ የሚፈቅደው ምን አይነት ተሽከርካሪ ነው። ለዚህ ዝርዝር specification አውጥተው በዛ መልክ ድጋፍ የማድረግ ነው። በዛ መልክ ተሰርቷል። ከዛ ውጭ ያለው ከግዢ ስርዓቱ ጋር ተያይዞ ያው በግል ግዢ ላይ መንግስት ወደ ገበያ ገብቶ የሚገዛበት አግባብ ስላሌለ ማህበራቶቹ በራሳቸው የሚገዙ ግን በሂደቱ ላይ የትኛውም ላይ ድጋፍ ሲጠይቁ በዛ መልክ የመሄድ ነው። ስለዚህ ቅድም ባልኩ አግባብ almost የብድሩም የቀረጥ ነፃውም ተፈቅዷል። እነሱም ማህበራቶቹ የተሽከርካሪ መረጣ አከናውነው ትላንትና እንዳያችሁት ገጣጥሞ ከሚያቀርብ company ጋር የውል ስምምነት ተፈራርሟል።
እኛ አሁን በያዝነው ከ3 ወር ባልበለጠ ጊዜ ውስጥ ተሽከርካሪዎቹ ገብተው ወደ መቀየር እንድንሄድ ነው። ስለዚህ አዲስ ተሽከርካሪ ሲወስድ አሮጌው ተሽከርካሪ ይወገዳል ማለት ነው። ስለዚህ በአዲስ ተተክተው ሲያልቁ በተመሳሳይ አሮጌ ላዳ ታክሲዎቹ ከከተማው ይወጣሉ ማለት ነው። በዚህ መልክ እየተሰራ ነው።
በጣም ጥሩ። አቶ በድሉ ሌሊሳ የአዲስ አበባ ከተማ የትራንስፖርት ባለስልጣን ምክትል ስራ አስኪያጅ ከአዲሱ የታሪፍ ማሻሻያና ከሌሎች ከተያያዥ ጉዳዮች ጋር አስመልክተው ስቱዲዮ ድረስ ተገኝተው ስላደረሱ መረጃ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።
መልካም ቀን ይሁንልዎት።
ለእናንተም መልካም።